አላዛር መኪና ገጨ። አዎ፣ አላዛር አላዛር መኪና ገጨ። አዎ፣ አላዛር በትንሱ ምክንያት መኪና ገጭቶት እንግዲህ ይቅርታ ጠይቅላታለሁ ብሎ ቀለበቷን ያወለቀችውን ቀለበት ይዞ ሁሉም ነገር ይቅር ብሎ እሷ እያጠፋች ባለችው ጥፋት እንደገና እሱ ይቅርታ በራሴ ጠይቃለሁ ብሎ ቀለበቷን ይዞ ሲሄድ መኪና ቀለበቷን ይዞ ሂዶ ይቅርታ ሊጠይቃት ሲል እምቢ አለችው። ረፍዷን፣ እኔ ሌላ ህይወት ጀምሬያለሁ፣ አዲስ ህይወት ጀምሬያለሁ፣ እስከ ዛሬ የት ነበርክ ብላው እሱ ደግሞ በንዴት ተናዶ ሲሄድ መኪና ገጭቶት ወደቀ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታዮች እንዴት ናችሁ? ያለው እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። የምወዳችሁና የማከብራችሁ ውድ ተመልካቾቼ ለቻናሉ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁም ደግሞ በ comment አበረታቱኝ ማለት ነው። አሁንም comment ላይ እያበረታታችሁኝ ያላችሁት እግዚአብሔር ያክብርልኝ፣ አመሰግናለሁ ከልቤ እውነት። እና እስኪ እርስ በርሳችን እንረዳዳ፣ እርስ በርሳችን እንተባበር። እኛ እርስ በርሳችን ከተበረታታና ከተባበርን እኮ የትም ቦታ መድረስ እንችላለን። እና like፣ share፣ subscribe አድርጉት። አሁን ላይ ደግሞ live ላይ እየገባሁ ስላልሆነ ቻናሌ በጣም ደክሟል፣ ሰዓትም እያነሳብኝ ነው ያለው እና ሰዓት ካነሳ ደግሞ monetization ያነሳል እና ሰዓት ጭራሽ ቪዲዮ ገብታችሁ ስለምትወጡ ይሁን አላቅም፣ ሰው ቢያየውም ሰዓት ምንም እየቆጠረ አይደለም። እና እስኪ እዩልኝ እላችኋለሁ። እንግዲህ ዛሬ ይዤላችሁ የመጣሁትኝ አላዛር እና ትንሱን ነው ማለት ነው። አላዛር እና ትንሱን እንግዲህ ሁላችንም እናውቃቸዋለን። ትናንትና ትንሱ ከሌላ ወንድ ጋር ሆና ከእፍሬም ጋር ሆና ለአላዛር ደውላ እና ብላ አላዛርም ደግሞ ከሌላ ወንድ ጋር ሆና 2 ቀን አግኝቷታል ማለት ነው። አንደኛ እሱ ከእፍሬም class ካልጋው ላይ ተቀምጣ ተቃቅፈው አንድ ላይ አንድ ጊዜ ደረሰባቸው። ሁለተኛ ደግሞ በድጋሜ ትላንትና እየጋበዛት እየተጎራረሱ አይታችኋል። እንግዲህ ይሄ ልጅ በጣም ተናዶ እኔ ራሱ አላዛርን በቃ መጥፎ ስሜት መጥፎ ነገር እንትን እንዲል እየገፋፋችው ስለሆነ እንዴት ትዕግስት ሰጠው ፈጣሪ? ምን አይነት ስለማይወዳት ስለማያፈቅራት ነው? ለምን እንደዚህ ያደርጋል? ለምን እርምጃ አይወስድበትም ብዬ ሁላችንም ማርያምን አንድ ወንድ ልጅ ቢሆን ማንኛውም ሰው አንድ ወንድ ልጅ የሚወዳትና የሚያፈቅራትን ሴት ከሌላ ወንድ ጋር ቢያያት አስባችሁታል? ማንም ዝም አይልም። እና ዛሬ ደግሞ በድጋሜ ኧረ ምን ይሻላል ግን እኔ ጭራሽ ለዛሬ ራሱ post ያደርጉታን ብዬ ስጠብቅ የነበረው ቪዲዮ ትንሱ ላላዛር በቃ ተሳስቻለሁ ይቅርታ ትለው ይሆናል ብዬ ነው ስጠብቅ የነበረው ማለት ነው። ግን ያ አይደለም። ግን እንደዛ አላደረገችም። እኛ የማንጠብቀው ነገር አላዛር ያ ሁሉን ነገር እያየባትኝ በቃ ሁሉም ነገር ይቅር ቀለበቷንም ያወለቀችውን ምክንያቱም እሷ ቀለበቴን አውልቄ ስሰጥህ ራሱ ምንም አልመሰለህም፣ ለምን ብለሽ አልጠየቅ ለምን አወለቅሽ ብለህ አልጠየቅከኝም። እኔ ያየሁት ካንተ እንደማታፈቅረኝና እንደማትወደኝ ነው። ስለዚህ የራሴ ህይወት ጀምሬያለሁ ነው ያለችው ትላንትና። እሱ ደግሞ ደንግጦ ጥሎት እሺ እንደዛ ከሆነ በርቱ፣ እልሁ በእኔ ይበልጣል ብሎ ነበር ትቷት የወጣው። አሁን ደግሞ ዛሬ በድጋሜ አስባችሁታል። በድጋሜ ትንሱ ይቅርታ መጠየቅ የነበረባትን አላዛር ይቅር ብሎ ይቅርታ ሲጠይቃትኝ ይቅርታውን አልቀበልም አለችው። ረፍዷል፣ አረፈድክ አለችው። አረፈድክ፣ እስከ ዛሬ የት ነበርክ? አሁን ረፍዷል። እኔም የራሴ ህይወት አለኝ። እንዴት የራስሽ ህይወት ይኖርሻል? በ2 ቀን በ3 ቀን ውስጥ ሌላ ወንድ ጋር ተንጠልጥለሽ ስለመጣሽ ትንሱ ለምን እንደዛ ታደርጊያለሽ? ለምን? እንዲያውም አላዛር ላንቺ፣ አንቺ ለአላዛር ይቅርታ መጠየቅ ነበረብሽ። ምክንያቱም አንቺ እየሰራሽው ያለሽውን ስራ ሌላ ወንድ ቢሆን እስካሁን ገሎታል።
ምክንያቱም ማንም ሰው የሚወዳትና የሚያፈቅራትን ፍቅረኛው ጓደኛውን ማንም እንዲነካበት አይፈልግም። እውነት ለመናገር ለምን እንደዛ ታደርጊያለሽ አንቺ እንዴ? ቢያንስ እኮ ቀለበት ያሰረልሽ ፍቅረኛሽ ነው። አንቺ ያላከበርሽውን፣ አንቺ ይቅርታ መጠየቅ የነበረብሽን አሁን እሱ ይቅርታ ስለጠየቀሽ ከዛ በመጨረሻ ላይ ደግሞ አሁን ይሄው ይቅርታውን አልቀበለው ስትይ መኪና ገጭቶት በአንቺ ተናዶ ሲሄድ መኪና ገጭቶት ወደቀ። እስኪ ምን ትጠቀሚያለሽ? አሁን ተመልሰሽ ደግሞ ሆስፒታል ገባ ብላችሁ ደግሞ እያለቃቀሽ ይቅርታ በቃ ከእንግዲህ ይሄን አላደርግም ብለሽ በእርግጠኝነት ነገ ትመጫለሽ። የእናንተ ድራማ ስለማያልቅ ግን እኛ ተመልካች እንደተረዳ ነው ትንሱ ነበርሽ ለአላዛር ይቅርታ የምትጠይቂ፣ አላዛርን ይቅርታ የመጠየቅ ግዴታ ነበረሽ። አንቺ ነሽ እኮ አንድ አይሉት ሁለት ጊዜ ከሴት ጋር ከወንድ ጋር የተያሽ። ትናንት ማን ነው ሲያጎርስሽ የነበረው? አሁንም ዛሬ ደግሞ ለምን ጠራሃት? ለምን ፈለካት? እኛ እኮ ጥሩ ጊዜ ልናሳልፍ ተደዋውለን ተገናኝተን አብረን የነበር ነው አለ ኤፍሬም። አሁንስ መች አፈረ? እና ይሄ ነገር ምን መስሎ ይታይሻል አንቺ? የአላዛር ጥፋት አይደለም። እንዲያውም እኔ እንደተረዳሁት አላዛር በቃ ቆፍጠን ያለ ወንድ አለመሆኑን ነው የተረዳሁት። ቆፍጠን ያለ ወንድ ቢሆን የኔ ዘርሮት ነበረ። የኔ ዘርሮትም የሚሆነው ነገር ይሆን።